ልጆች ቢያነቧቸው። ልጆች ቢያነቧቸው።
ከቡቃያ እስከ መከር።
ይችን በመጠኑ አነስተኛ በቁም ነገሯ ወደረኛ የሆነች መጽሐፍ ያዘጋጁት መኮንን እንዳልካቸው ናቸው። መጽሐፏ ለህትመት ከበቃች እንደዋዛ 60 ዓመታትን አስቆጥራለች። ታዳጊዎች ብቻ ሳይሆኑ ከፍ ያሉ ያለፉበትንም ዕድሜ እያሰቡ ቀሪ ዘመናቸውን እንዲያሰላስሉ ግሩም ሆና ተከሽናለች። በደስታና በእልልታ የተቀበሉትን ሕፃን እስከ ዕድሜ ማምሻው የሽምግልና ዘመኑ ድረስ ጠባይና ብልሃቱ ተተንትኖባታል። ልጆች ቢያነቧቸው።
ኑ እንጠያየቅ፣ እንነጋገር።
ኃይለ መስቀል ላቀው አዘጋጅተውት በሜጋ አሳታሚ የቀረበ የልጆች ንባብና ጠቅላላ እውቀት የሚጠቅም መጽሐፍ ነው። ግጥሞች፣ መዝሙሮች፣ እንቆቅልሾች፣ ተረቶች፣ ምሳሌ አነጋገሮችም ተካተውበታል። ልጆች ቢያነቧቸው።
ሜጋ ተረት ተረት።
መጽሐፉ 9 ተረቶች ይዟል። ተረቶቹ ከጉሙዝ፣ ከአፋር፣ ከማኦ ኦሞ፣ ከመዥንገር፣ ከኦፖ ብሔረሰብ የተገኙ ናቸው። ልጆች ቢያነቧቸው።
የህይወት መርህ ለታዳጊዎች።
በትዕግስት ወንዶሰን የተዘጋጀው ይህ መጽሐፍ ዕድሜያቸው ከ8 በላይ ለሆኑት ይበልጡን ጠቀሜታ እንዳለው ተገልጿል። በሰዓሊ ዝራ ሚሊዮን ከመልእክቱ ጋር ተያያዥነት ያላቸው ስዕሎችም ተካተውበታል። ራስን ማወቅ፣ የሕይወት ዓላማ፣ ጽናት፣ ጊዜን በአግባቡ መጠቀም፣ ለበጎ ነገር ተነሳሽ መሆን፣ ቃልን ማክበር፣ ክቡር፣ ትህትና፣ የሀገር ፍቅር የሚሉ ርዕሶች ለልጆች ጠቃሚ የሕይወት ዘመን ትምህርቶች አሉት። በባለሙሉ ቀለም በጥራት የታተመ ግሩም ሥራ ነው።